አልጋ ላይ ከምናደርጋቸው ነገሮች ምን ያስደስትሻል?
እወደዋለሁ፣ እወድሃለሁ በጣም ዴክ እስኪቃጠል በቃ መለስኩልህ።
ጣፋጯ ሁሉ ነገር ይጣፍጣል።
ወገን።
ስኬክሽን ይናፍጥ ይጣፍጣል።
እናንተም እንደዚህ ያጋጥማችኋል? አልነካም ቢላ አላስነካም ቢላችሁ ምንድን ነው የምታደርጉት?
ውድ የዩቲዩብ እንዴት ሰነበታችሁ?
ተከታታዮቻችን እንዴት ከረማችሁ?
እያለን እንደዚህ አጨብጭቡ፣ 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 አጨብጭቡ።
የዛሬውን ፕሮግራም እንጀምራለን።
ዛሬ እንግዲህ መስከረም 6 የመጀመሪያው ቀረጻችንን እንግዲህ እያካሄድን እንገኛለን። ይህ ቪዲዮ እናንተ ጋር መቼ ድረስ ባላቅም ግን ዛሬ መስከረም 6 ነው። እንኳን አደረሳችሁ። እና ይህ ዓመት እንግዲህ በኢቫና ስቶርም 2 እጥፍ የምናሳድግበት፣ በ social media ውም ከነበረን two times የምናሳድግበት ዓመት እንደሚሆንልን እርግጠኛ ነኝ አይደለ?
ያርግልን። አዎ።
ወጥሮ መስራት እና እንደምታዩት ነው። ከአሁን በኋላ በዩቲዩብ ቀልድ የለም። እችን የጳጉሜን ወር እረፍት ላይ ስለነበረን ነው የጠፋንባችሁ እና አንድ እሱም 3 ቀን 4 ቀን ነው አይደለ እንዴ? 3 ቀን 4 ቀን ነው እንጂ ጠፋን አይባልም። የነበረን promise ምንድን ነው? አንዳንድ ቀን gap እየፈጠርን ቪዲዮ መልቀቅ ነው። ይህን የምናደርገውን ደግሞ challenge እናንተ ለመቀላቀል ምንድን ማድረግ ያለባችሁ subscribe የምትለዋን button መጫን ብቻ ነው አይደለ? እንዴት subscribe የምናደርገው?
አንድ፣ ሁለት፣ ሶስት የዚህ ቤተሰብ
በማድረግ አባል እንድትሆኑ በአክብሮት እንጠይቃለን። የትም ሳትሄዱ ተከታተሉ።
So ስለዚህ የኢቫና ስቶር አባል መሆን የምትፈልጉ ከሆነ ቴሌግራማችን ላይ እንደዚህ ትገቡና search የሚለው ላይ ኢቫና ስቶር ብላችሁ ትገባላችሁ። ከ15 ሺህ በላይ ቤተሰብ አለን። እዛ ላይ ተቀላቅላችሁ የምትፈልጉትን እቃዎች መውሰድ ትችላላችሁ። Sale ኦች አሉ። ብዙ አዳዲስ እቃዎች እየገቡ ነው። መጠቀም ትችላላችሁ። የዩቲዩብ ደንበኞች ኑና ሸምቱ።
እንዳያመልጣችሁ፣ የምሬን ነው የምነግራችሁ፣ እንዳያመልጣችሁ። በእኛ ቻናል ላይ ምርትና አገልግሎቱን ለማስተዋወቅ በተመጣጣኝ ዋጋ ካፍቴሪያም ሆኖ ቡና ቤትም ሆኖ ልብስ ቤትም ሆኖ የፈለጋችሁትን በስራ ዘርፍ ያላችሁ ተመልካቾቻችን ስራችሁን በተመጣጣኝ ዋጋ ለማስተዋወቅ እስቲ call እናድርግ አይሻልም? 0933000690 በሚለው በኢቫና ስቶር customer service ደውሉልን። ኧረ ማሂና ኪድ ጋር promotion መስራት እንፈልጋለን ብላችሁ እስቲ ደውሉላቸው። እሺ guys፣ ዛሬ እንግዲህ በዛሬ ቪዲዮአችን እንግዲህ ትንሽ romantic የሆነች ጠጠር ያሉ Q&A ማለትም question and answer የሆኑ የ couple ኦች፣ የኛ couple አለ የባልና ሚስት፣ ትንሽ ግን ጠጠር ያሉ ናቸው። ከዚህ በፊት የነበሩት ጠጠር ያሉ ጥያቄዎችን እንጠያየቃለን። ያው ኢትዮጵያ ከገባን በኋላ ደስ ዩቲዩብ ላይም ስንገባ ተመልሰን ምትነን ብለን ወደ ቪዲዮ ጥልቅ ብለን ገባን እንጂ የነበረንን ህይወት አንዳንድ ነገሮች ቀስ ብለን አላስተዋወቅናችሁም። እና እስቲ why not ዛሬ አዲስ ዓመት ነው፣ አዲስ chapter ለብዙ ሰዎች አዲስ chapter ነው እና እስቲ እኛም ደግሞ ለማያቀንም ብዙም ለማያቀንም በሚለው እንጀምር። ቪዲዮ አይሻልም?
ይቻላል። ጠጠር አለች ግን ምንድን ነው ጠጠር ያለ ማለት?
ጠጠር የምትለዋንማ ስልክሽን ከፈት ጥያቄዎቹ ይወጡልሻል ማለት ነው። ከወጡልሽ በኋላ ምንድን ነው 19 ጥያቄዎችን አዘጋጅቻለሁ። By the way እነዚህን ጥያቄዎች ያዘጋጇቸው የእኔ ናቸው። So የዚህ ፕሮግራም ባለቤት እንግዲህ እኔ ነኝ ማለት ነው። Credit ውስጥ credit ኡን በደንብ ስጡኝ ለእኔ። እንግዲህ የመጀመሪያውን ጥያቄ ከአንቺ ጀምር እስከ
አይ okay፣ እኔ ልጠይቅህ ይሻላል።
እሺ። እሺ።
እሺ፣ የመጀመሪያው ጥያቄ የሚሆነው፣ እሺ፣ አይን አይኔን እያየን ልጠይቅህ እንግዲህ መጀመሪያ ስታገኘኝ የተሰማ ስሜት ምን ነበር ታስታውሰዋለህ? እስቲ ንገረኝ።
Oh my God፣ መጀመሪያ ሳገኝሽ አሁን ችግሩ ምንድን ነው አስታውሳለሁ ወይ ነው? አንቺን ሳገኝሽ ነው?
ታዲያ እኔ ስለማን ነው? ስለ እኔ እንጂ የምታወራው እንዴ?
ሳገኝሽ፣ አንቺ ሳገኝሽ እንዴት ነበረ? አበበችን ያገኛት ነበረ? አንቺና ሳገኛችሁ ቦታ ነበረ?
አንድ አይነት ቦታ አንተ አታፍርም እንዴ?
Okay፣ እሺ፣ አስታውስ። ይቅርታ ይቅርታ። አይ ደስ የቆየ ጊዜ ስለነበረ እና ብዙ የሚያምትተኝ ብዙ ሰው ሀገራችን ብዙ ማህበረሰብ አላት እና ትንሽ አምታታኝና አይ ጥሩ ቆይ okay፣ ብቻ
ምን ለማለት ፈልገህ ነው? እባክህ? ብዙ ሰው ነበር የምታደርገው date የምታደርገው ማለት ነው።
ምንድን ነው የምታወሪው?
Okay።
እንደዛ እኮ አላልኩም። ለማስታወስ አሁን ለምሳሌ አንድ ሰው የቆየ ሂሳብ ብትጠይቂው በስራ ዓለም ላይ የትኛው ሂሳብ መርካቶ ያለው 22 ያለው የቫና ስቶር ላይም እንደዛ ነው የምወዛገበው እና አሁንም እኮ ስጠይቂኝ እኮ ትንሽ ተወዛግቤ ነው እኮ።
እኔ ስለ እኔ ነው የጠየቅኩህ።
እሺ፣ ስመልስልሽ መጀመሪያ ሳገኝሽ የተሰማኝ ስሜት ነው የምትይኝ?
አዎ እንዴ ልጅ እንዴ።
በቃ ድንጋጤ ድንጋጤ ስላቸው አሁን ሌላ ጊዜ ምናምን ነገር ማንንም ባገኝ ሰላም ነው ምናምን ብዬ እፈታላለሁ። ሌላ ሰው ግን እንደዚህ ነው የሚልሽ፣ ሰላም እንዴት ነህ? አትስማ በቃ ቻው፣ ደውል ደውል ነው የምለው። አንቺ ሳገኝሽ ግን
ለሰው ማለት ሴት እኮ ሊሆን ይችላል። አሁን ከሴት ጋር ነው የሚገናኘው።
By the way ሴት ሳገኝ አልደነግጥም። እኔ አልደነግጥም። እኔ ብር ሳገኝ ነው የምደነግጠው። አትፍሪ። አንቺ ሳገኝሽ ግን እንዲህ ያልኩት ይኸውልሽ። ከዛ በኋላ አንቺ ራሱ እኮ ኧረ አባቱ ስትይ እንደዚህ ያልኩት እና በቃ እንደዚህ አፌን ለመክፈት ማድረግ ነበረ። አይ የምሬ ነው። መደንገጥ በቃ ባጭሩ ስሜት አለ የነገርሽ ስሜት ማለት በቃ መደንገጥ መቦረቅ ምናምን እንደሚባለው ሁሉ እኔም መደንገጥ ድንጋጤ ሆኖ ግራ መጋባት።
Okay, nice።
እንደ አንቺስ?
አዎ እኔም ጠይቀኛለህ እንዴ መልሰህ? አትጠይቀኝም እንዴ? ራስህ ጠይቀኝ ራስህ።
እሺ፣ ሁለተኛ ጥያቄ ላይ ደግሞ ያቺም ጠጣር ያለች ነች እና ትንሽ ወገብሽ ጠበቅ አድርጊ። አልጋ ላይ የምናደርጋቸው ነገሮች ምን ያስደስትሻል? ምን አስፈለገ? ወሰብሰብ ወሰብሰብ ምን አስፈለገ እንዴ? ህፃናቶች አሉ ምናምን ምንድን ነው እንዴ? ምን አለ? ምን አለ? ጀርባ ማሸት አለ፣ story ማውራት አለ፣ ሂሳብ መስራት አለ፣ ውሎ እንዴት ነበር አለ፣ ስለ ውሎ ማውራት አለ፣ ብዙ ነገር እኮ አለ። ምን አንድ
አይ አጠያየቅክ በቃ
ቀላል ነው። ከአልጋ ላይ ከምናደርጋቸው ነገሮች ምን ያስደስትሻል? አልጋ ላይ እኮ ብዙ ሚስጥር ይወራል፣ ብዙ ነገሮች አሉ። ወዴት ወዴት ሄድሽ?
Oh my God። ብዙ የሚያስደስተኝ ነገር አለ እንዴ፣ ብዙ ነው።
አልጋ ላይ
ግን አንድ ነው የምልሰው።
አይ የፈለግሽውን በቃ የሚያስደስትሽን መዘርዘር ትችያለሽ። ዋናው አንቺ ምንድን የሚያስደስትሽ ነገር ምንድን ነው?
እሺ፣ የሚያስደስተኝ ነገር እንዳልከው አልጋ ላይ ሆነን የምናወራው ነገር የቀን
እንዴ እኔ ያክቱን አለ እኮ የምናገኝ እኮ እሱ example እኮ ነው። እኔ ድንገት
እኔ ሰውዬ ምንድን ነግረው ነው የፈለገው እንዴ?
እኔ እኮ በ negative እኮ እንድታስበው ፈልጌ እኮ አይደለም እኮ ያልኩት። ምንድን ነው አንቺ ስትስቂና ስታፍሪ ተመልካቾችም ልጆችም ምናምን ስላሉ የግዴታ negative ነገር መሆን የለበትም።
ወይኔ።
አልጋ አልጋ ነው፣ በእንጨት የሚሰራ
እና አያስደስተኝም እንዴ ስናወራ? በቃ ያስደስተኛል አልኩህ። አንድ እሱ አለ።
ምን?
ስናወራ ምናምን።
ምን ስናወራ?
እንዴ ስለ ስራው ብቻ፣ ስለምንም፣ ስለ ልጆች፣ ስለምንም፣ ስለ ሁሉም ነገር ስንተኛ ነው እረፍታችን የዛን ሰዓት ስናወራ ደስ ይለኛል። ሌላ በቃ ሁሉ ደስ ይለኛል። እሺ፣ በቃ ጭንቀት ያው ስኪክ ምናምን ጥሩ ነው። አይተዋል። ስኪክ ስኪክ ነው።
ምን ስልኬ?
የሆነ ህፃን ልጅ ተነስ ሲላየው ወላጆች ምን እያደረጉ ነው ያለ ሲኪክ አለ። ወላጆች ምን እያደረጉ ነው ሲሉት አንዱ ቪዲዮ ላይ ሲኪክ
ምን ነው?
በቃ ተመልካቾቻችን ገብቷቸዋል።
ስኪክ የምታውቁ
አለፍኩት።
እስኪ comment ላይ አሳውቁኝ። Comment ላይ አሳውቁኝ እስኪ። ኧረ ግራ ገባኝ። አላውቅም።
አላየሁም እሱ ቪዲዮ።
Okay እኮ ስቲክ አለ። ስቲክ ማለት እኮ ምንድን ነው?
እንዴ?
ወላጆች አልጋ ሲያነጥፉ መሰክሰክ ማለት ነው።
እናንተ አውቃችኋል። Comment ላይ አስረዱት። በቃ ሲኪክ ነው።
እሺ። ሌላ ጥያቄ።
እሺ፣ እኔ የምጠይቀው ሌላ ቅጽል ስም ቢኖረኝ ማን ብለህ ትጠራኛለህ?
እሺ፣ መጀመሪያ የሚገርማችሁ መጀመሪያ አካባቢ ላይ የመጀመሪያው 3 ዓመታት አካባቢ ምናምን ነገር ጢንጧ ነበር ብላት።
በዚህ በጣም ብዙ ስም ነው የሚያወጣው። ለእነ ኢቫናም ያውቃሉ ተመልካቾቻችን። ዝም ብሎ ከራሱ ያወጣል ብዙ ስም እና
ኢቫና ድንቡሎቃ ነበረች። እሷ ጢንጧ ነበር ምላት። በተለይ ኢቫና ግን አንድ አራስ ሆና ሳትወለድ ምናምን part ላይ ጢንጧ ነበር ምላት።
እሺ፣ ለምን አልከኝ እንደዛ?
እኔ እንጃ መጀመሪያ አሁን ላይ ከወለደች በኋላ ትንሽ ሰውነት ግን አድጋ ነበር። የዛን ቀን ግን በቃ በጣም ትንሽ ነች፣ baby face ነው ያላት፣ ቀጫጫ በጣም ቀጫጫ ናት ምናምን ነገር እና ከዛ ተነስቼ ጢኒጧ አልኳት።
ጢኒጧ።
ኪሎዋም 42 ነው 40 ምናምን ነበረ ጢኒጧ። ከዛ ተነስቼ አልኳት። አሁን ላይ ነው አንቺ ጥያቄ ምንድን ነው? አሁን ላይ ነው አዲስ ስም ነው የምትይኝ? ሌላ ቅጽል ስም? ጣፋጯ፣ ሁሉ ነገር ይጣፍጣል።
ወገን።
ስኪክሽን ይናፍጥ ይጣፍጣል ማለት ምን
ከአንተ ጋር ማለት ነው።
ብቻ ትጣፍጫለሽ። ምግብሽ ይጣፍጣል፣ ልጆችሽ ይጣፍጣሉ፣ ሁሉ ነገርሽ ይጣፍጣል። So ጣፋጯ ብዬሻለሁ።
በቃ።
የት አባቱ ትቀልጃለሽ?
ማንም አይችለኝም፣ ማንም ወገን። እሺ፣ አንድ ጥያቄ ነው።
እሺ፣ ይሄ ደግሞ ማታ ማታ ስንተኛ
ይሄ ማታ ነገር ካልጋ ዞር አትልም እንዴ?
ማታ ማታ ስንተኛ በጣም የሚያንኮራፋው ማን ነው?
ኡፍ፣ ይሄ ጥሩ ጥያቄ ነው። በጣም ቀላል ጥያቄ ነው። ራስ you በቃ በጣም ነው የሚያንኮራፋው በጣም። እና አንዳንዴ even ራሱ ማለት ነው በቃ ትራሱን ዝቅ አድርገው ወይ የሆነ ነገር እንደዚህ አድርገው ወይ በዚህ በኩል ዙር ስለው በጣም ይበሳጭብኛል፣ ያጠላናል። ተነስ እሱ ነው እና ጭራሽ አላንኮራፋም። መልሼዋለሁ። በጣም ቀላል ጥያቄ ነው። ተነሳ አይደል? እውነት ነው።
እኔ ስትል እሰማለሁ፣ ግን እኔ ሁሌ ማወቅ የምፈልገው ነገር ምንድን ነው፣ አንኮራፋ ካልሽ ለምንድን ነው ቪዲዮ ማቀርጪ?
እንዴ?
ለምሳሌ የኔን ስም ለማጥፋት ከፈለግሽ ሊሆን ይችላል።
ለምን ይቀርጻል?
ወይ ደግሞ አሁን ስንለያይ ምናምን ነገር evidence ምናምን ነገር ከተባልሽ ልታቀርቢው ትችያለሽ።
ከዚህ በኋላ አዘጋጃለሁ እንደዚህ አይነት ቪዲዮ ማለት ነው። ይኖረኛል።
አንኮራፋ ነው
እንዴ? በጣም።
አንቺ እኮ ነው የምትተኚው። እሺ፣ ይኸውልሽ እዚህ ጋር ካሜራማን ታቀርብልኛለህ። እሷ እንዴት የምትተኛ ላሳያችሁ። ይኸውልሽ አንቺ የምትተኚው እንዴት ያለሽ አይንሽ እንዲገልጣል፣ አፍሽ ይከፍታል። በደንብ እንደዚህ አይገለጥም፣ ግን በቃ እንደዚህ ይገባ ይላል። ከዛ እንዲህ ብላል። ይኸውልሽ ይሄ ሰው እንዴት አይኑ ተከፍቶ አፉ ተከፍቶ ጆሮሽ ተከፍቶ
ይሻላል። ሰውን ከመረበሽ ይሻላል አንዳች ነገር። እናንተም ደግሞ አይናችሁን ከፍታችሁ የምተኙ ሰዎች የላችሁም? Maybe አይን ትልቅ ሲኮን ነው መሰለኝ እንደዛ የሚተኛው፣ አላውቅም። ብቻ ግን እንደዚህ ብዬ የምተኛው።
አሁን አንቺ ላይ የሆነ እንግዳ ምናምን ቢመጣ በጣም እንደነግጠው አልተኛሽም ብሎ ሊያወራሽ ይችላል። እራሱ በእውነት አንድ ቀን ለምሳሌ እዚህ ጎራጌሽ ነበረ ተኝቻል እኮ አፏን ደግሞ ዘጋችው። ሌላ ጊዜ ማቆ መተኛቷን አፏ ሲከፈት ነው። ይሄን ቀን አፍሽን ዘጋችው። ከዛ አብሻለ አሁን ግን እንዲያሹ እና ያለሽ እሱ ያ ምናምን ሳዋራሽ ለቀሽ ተኝተሻል። ሰው ማንኮራፋት እኮ ችግር የለም፣ ድምፅ አይረብሽም።
No, no, no. No፣ ማን እንደሚሻል ነገር በጣም ማንኮራፋት የሚረብሽ ነገር ነው።
ይሁንልሽ። ይሁንልሽ።
ሲጀመር ካንኮራፋ እንቅልፍ አይወስደኝም እኔ። ኧረ ዝም በል፣ በጣም ያንኮራፋል። እሱን ነገር አጥፋ።
እሺ።
እሺ፣ እኔ ነኝ ጠያቂ። እሺ፣ ስንተኛ ማን ነው በጣም አንሶላ የሚወስደው እያለ ማለት ነው?
አንቺ። እኔ በተፈጥሮ አንሶላ አልወድማ። አንሶላ ድንገት በጣም ብርድ ከሌለ በስተቀረ አሁን ባለን በተለይ አዲስ አበባ ባለችበት weather ላይ አንሶላ ባልጠቀም እመርጣለሁ።
አዎ፣ እሱ ያው ሰውነትህ ሲሞቅ ይሞቃል፣ የሆነ ከዛ ደግሞ ሲቀዘቅዝ ይቀዘቅዛል።
ምን አባሽ?
የኔ ግን በቃ the whole በቃ ቀዝቃዛ ነኝ። ሙቀትም ሰዓት ቀዝቃዛ ነኝ፣ እግሬ ይቀዘቅዛል። የሙቀትም ሰዓት
አይ አንሶላ አፍቃሪ አይደለሁም እኔ፣ አንሶላ ብዙ አፍቃሪ አይደለሁም እና አንሶላ አንቺ ነሽ። አዎ። ድንገት ቻይና ግን ያው winter ላይ በጣም በረዶ ስለሆነ ለህይወቴ ስል እገፍሻለሁ።
እንጣላለን። የዛኔማ አንዳንድ ለምን ለብሰው አይበቃንም ራሱ።
አይ ጊዜ ክፉና ደጉን አሳለፍን እኮ በእናትሽ።
እሺ next አንተን ጠያቂ።
እሺ፣ ደግሞ ይሄ ደግሞ አልጋ ላይ ነው።
እንደ አሁንም
የእኔ ጥያቄዎች እና አልጋ ላይ ናቸው። By the way ትንሽ ያው romantic ለመሆን አስቤ በማሰብ ነው ያዘጋጀው። ዝም ብሎ ከሚሆን ብዬ romantic ለመሆን ብዬ አልጋ ላይ ነው የሚያበዛው ነገር እና እሺ ማን ነው አልጋ ላይ ብዙ መነካካት፣ መተቃቀፍ ይሄ cuddle አለ አይደል የሚባለው ጉያ ስር መግባት ነው የሚወደው ማን ነው?
ማን የሚወደው? ሁለታችን።
እኔ አልወድም። ወንድ ልጅ አንቺ ቆፍጠን አንቺ አታዋርጂኝ፣ አታዋርጂኝ፣ አንቺ አታዋርጂኝ።
ሁለታችንም ተቃቅፋለን። መተቃቀፋለን እንዴ?
ከትከት ይሄን ከትከት ከት
እሺ እኔ ብቻ ልበል።
ወንድ ልጅ ቆፍጠን ነው፣ ሌባ ይጠብቃል፣ ዱላ ያስቀምጣል ምናምን ነው እንጂ ወንድ ልጅ እኮ እንደዚህ እኮ እንትን የለም። እኔ ምንም
ሁለታችን።
No፣ አንቺ ሰዎች ምንድን እኮ ነው።
እና እናንተ አትወድም ማቀፍ?
አልወድም።
እንዴ እና ሶሽክ
ለምን ሻለ ምንድን ነው የማወራሽ?
እንዴ ወይኔ ጌታ ሆይ፣ ለምን
ምን አቀፍሽ ነው ደግሞ?
እንደዚህ ውሸት ጥሩ አይደል?
እኔ ስራዬ ብዬ አንቺ ስር ልገባ ይሄ እኮ
ምንድን ነው እንደዚህ መተቃቀፍ አይደል? እንዴ ተኝቶ እንደዚህ መተቃቀፍ
አይደለም ይለያያል። ተኝቼ ግን እንደዚህ cuddle ማለት እኮ ሙቀት ማለት እኮ እዚህ ብብትሽ ስር መግባት፣ ደረትሽ ላይ መተኛት ምናምን። ወንድ ልጅ እኮ እንደዚህ ያደርጋል። ወንድ ልጅ ደረቱን እንደ እንትን እንደ ትራስ ሰፋ አድርጎ ሴት ልጅ እንዲያስቀምጥበት ነው እንጂ።
ወይኔ ጀርላይ ነው።
ቀጥይ በቃ።
እሺ እኔ እንዴ ግን ሁለታችን ያዙልኝ።
ወይ ጉድ!
እሺ የእኔ ጥያቄ ደግሞ ማን ነው? አሁንም ተመሳሳይ ጥያቄ ነው ከአንተ ጋር መሳሳም No፣ እኔ ነኝ የምጠይቅህ።
እንዴ ይሄ ጥያቄ
እኔ ጠይቄ መለስኩኝ።
Okay።
እሺ፣ መሳሳም የሚወደው ማን ነው?
መሳም የሚወደው አንቺ።
ለምን ወደ እኔ መጣህ እንዴ? ለምን አትወድም?
አሁን ወንድ ልጅ ነኝ እኔ፣ ቆፍጠን ነው በቃ።
እና ወንድ ልጅ አይስምም እንዴ?
አይስምም።
እና እኔ ምንድን ነው የምስመው?
እኔ ነው ስሚ።
እና ሰው
ይኸው አንቺ ላለማስከፋት ብዬ ነው።
እንዴ ልጅ ያመዋል እንዴ ዛሬ? በቃ ትክክለኛ ማትመለስ ከሆነ ይቅር በቃ ጥያቄ።
እየመለስኩ ነው ከዚህ በላይ።
እንዴ እየተመለስክ አይደለም።
እሺ ማን ነው መሳሳም የሚወደው? መሳሳም ማን ነው የሚወደው እኮ ነው የሚለው። ማን ነው የሚወደው?
እንደ አልወድም እያልክ ነው እኮ።
አልወድም አይደለም፣ ከሰጡኝ እቀበላለሁ። ሌላውንም እቀበላለሁ። ማይጠላለ
ምን አይነት ነው በእግዚአብሔር። አይ ስነ ስርዓት፣ ትክክለኛ መልስ መልስ።
ወንድ ልጅ መቀበል ይወዳል እኮ፣ ምን ችግር አለው? ተመስገን ማለት ነው። ምን መሳሳም ማለት
እና ምን ማለት ትክክለኛ መልስልኝ።
አሁን እዚህ ጋር የኛ ይፈር ለማውራት መሳሳም ማን ነው የሚወደው? አንቺ መለስኩ በቃ።
እሺ ጠይቅ።
እሺ ማን ነው በጣም romantic አልጋ ላይ? Romantic ነኝ አይደል? ምንድን ነው romantic?
እሺ እኔ።
አዎ romantic እውነት ለመናገር romantic ማን ነው? አንቺ መስከርሽ። እኔ አሁን አንቺ አልኩ፣ አንቺ ደግሞ fair ነገር መልሽ።
እኔ እንግዲህ ሁለታችን ነና። አዎ እንደዛ ነው። እኔ እውነት በምናገረው እኔ ሁለታችን እውነት አዎ፣ ትክክለኛ ነገር።
ሁለታችን Romantic ማለት እኮ ግዴታ እኮ እናንተ ያው negative ነገር መሄድ የለባችሁም። Romantic ማለት እንዴት ነበር ውሎ፣ በተለይ ይህን ፕሮግራም የምትከታተሉ ባልና ሚስቶች ካላችሁ በተለይ ማታ ማታ ላይ ልጆች ስለሚተኙ ብዙ ነገሮች አሉ። ሚስጥር ታወራላችሁ፣ የግል life ታወራላችሁ፣ ስለ ውሎ ታወራላችሁ፣ ገጠመኞች፣ ያጋጠማችሁ ነገር ካለ ብዙ ነገር አለ።
የምትሰጣጡት ነገር፣ የምታወሩት ነገር፣ ንግግራችሁ፣ የምትጠሩበት ነገር ነው romantic ማለት። So አንተም አለህበት፣ እኔ ብቻ አይደለም።
ያ ስራ ብቻ አለ። በቃ በተለይ ስሜታችሁን አሁን ለምሳሌ ብዙ ጊዜ ግጭትም ካለ ችግርም ካለ እንዲስተካከል የምትፈልጉት ካለ ይሄን አይቻለሁ፣ ይሄን አይቻለሁ፣ ይሄን አይቻለሁ ቢስተካከል ምናምን ብላችሁ የምታወሩት ልጅ አይደለም እና ብቻችሁን ስለሆናችሁ romantic ያስፈልጋል። ያው ጥያቄው ጥሩ ስለሆነ እናንተንም ትንሽ ለማጋራት ያክል ነው።
ለዛ ነው ሁለታችንም ያልኩት። ትክክለኛው መልስ ነው የመለስኩት።
Okay።
እሺ ቀጣይ ጥያቄ እኔ ነኝ የምጠይቀው። ብዙ ሰዓት ማን ነው ሽንት ቤት የሚቆየው? ሽንት ቤት የሚቆየው ማን ነው? ይህንን በቃ ቶሎ ፈጥነህ መልስ።
ኧረ አንቺ።
እንዴ! ኧረ በስመ አብ!
አሁን እንግባ።
ኧረ ወይኔ!
አሁን by the way እኔ ማለት ነው ይኸውላችሁ በዚህ ሰዓት እኔ ሽንት ቤት ስገባ ወጣ ገባ አታውቁም።
አትዋሽ። ኧረ ዝም በል።
ታጥበን የወጣችሁ ነው የምትሆኝ ራሱ።
የአንድ ውሸቱ ራሱ ልንገራችሁ። አንደኛ ስልክ ይዞ ይገባል። ሁለተኛ ነገር የእሱ ስልክ እንኳን ቻርጅ ከሌለው የኔን መንትፎ ነው ይዞ የሚሄደው ማለት ነው። እዚህ ደረጃው ላይ ደርሰናል ማለት ነው። ስልክ ይዞ ነው የሚገባው ቁጭ ብሎ እና አንዳንዴ ኧረ ምን ሆነህ ነው ደህና ነህ ምናምን ብዬ ነው የምትወጣው። አትዋሽ። በቃ ዛሬ ትክክለኛ መልስ አይደለም እየመለስክ ያለው እሱ።
ቆይ ተቀያይሮብሽ ነው?
እኔማ ልጆች አሉኝ ራሱ ይፈልጉኛል ራሱ እዛ ቁጭ ብዬ ምን አደርጋለሁ?
እስቲ እንደ
ማሂ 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 በእውነት እንዴ አትዋሽ።
አንቺ ልጅ ያለ እንዴ!
እንዴ ራስህ ላይ እውነት ራሱ ነው።
እሺ፣ ይሁንልሽ።
የእናንተንም ግን እየጻፋችሁ
አይ አይ ይሄ ትክክል አይደለም። አይ በእውነት ይሄማ
Yes.
የምርሽ ነው?
እናንተ ነህ።
እሺ።
Okay.
እሺ እኔን ጥያቄ አለ። እሺ እኔ ደግሞ አሁን ደግሞ በጣም ወሳኝ ጥያቄ ምንድን ነው? ከድሮ ይልቅ አሁን ነው ወይስ ድሮ ፍቅርሽ የጨመረው ወይንም ድሮ ወይስ አሁን በጣም የምትወጂኝ? እንዴ አማርኛ ጠፋብኝ እንዴ?
ምን ማለት ነው?
ቆይ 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 እንትን ነው እኮ ብዙ ጊዜ ከአረቦች ጋር ስለምውል።
እንዴ ማ ጥያቄ
Okay በጣም የምትወጂኝ ነው ወይኔ እንዴት የምጠይቀው ድሮ ነው ወይስ አሁን በጣም ለእኔ ስሜት ያለሽ ወይስ በጣም የምትወጂኝ መቼ ነው?
እሺ።
በጣም የወደድሽኝ? አዎ በጣም የወደድሽኝ አሁን ላይ ነው ወይስ ድሮ ላይ ነው? ስሜቱ መች ነው የገነፈለው? የድሮ compare ስታደርጊ የድሮ ነው ወይስ አሁን ነው የሚበልጥብሽ?
አይ
አዎ ይሄ መምረጥ ነው። እኩል ነው ወይም አረበኛ ምናምን
ከቅድም ጀምሮ ድሮ ነው ድሮ ነው። አሁን ለምንድን ድሮ ያልኩህ በፊት እንዴ በቃ ድንግጥግጥ ስን በቃ ሁሉ ነገር እኮ ነው እኮ በቃ እንዴት ነው። አሁን ግን አልወድህም ማለት እኮ አይደለም።
ቦርጭ የመጣብሽ ይሄ ቦርጭ የመጣብሽ ተንዘረጠጥኩብሽ እዚህም ደርሰናል። Okay ተመልካቾች ይሄ last ቪዲዮ ሊሆን ይችላል።
Guys እንደሱ አይደለም።
ድንገት ከጠፋን በቃ አቋጭ ነው ማለት ነው። እሺ።
ያ ማለት አልወድህም ወይ ደግሞ ስሜት ቀንሷል አልወድህም ምናምን ሳይሆን ግን እንዴት ነው አሁን ልጆች ሲመጡ የሆነ የምታጋራው ሌላ አካል አለ ደግሞ አይደለም።
እሺ።
ለዛ ነው እንጂ ድሮ በቃ በጣም እንዴ አሁን እኮ እንዴት ነው በቃ ብቻ ድሮ።
አሁን ለምን አሁን ማለት ነው።
ይበልጥብኛል ድሮ። ነገርኩህ እኮ፣ አሁንም እወድሃለሁ፣ ግን ደግሞ እንዴት ነው በቃ ልጆች ስላሉ ትንሽ ይቀንሳል አይደለም፣ ቀንሷል አይደለም። አሁንም እኔን አሳሰተኝ ይውላችሁ ጥያቄው አይደለ? እወደዋለሁ፣ እወድሃለሁ በጣም ዴቅ እስኪቃጠል በቃ መልስኩልህ።
እሺ።
ወይኔ ጉዴ!
እሺ።
እኔ ነኝ የምጠይቅህ እንዴ? እኔ ነኝ የምጠይቅህ። እሺ፣ የፍቅር ጫጉላ ቢደገም የት ትወስደኛለህ?
የፍቅር ጫጉላችን የት ነበረ በፊት ራሱ አይታወቅም።
የለም አለን።
በየቦታው ነበር ጫጉላችን።
ከልጆች ጋር ነው ብዙ ጊዜ እኛ።
እሺ okay። እንዴ የለንም ጫጉላ እኮ።
ጫጉላ የለንም by the way።
Okay፣ ጫጉላ ቢደገም የት ወስድሻለሁ መሰለሽ?
የሚባል ነገር የለንም።
ዚምባብዌ። ዚምባብዌ ነው የሚባለው። የት ነው የሚባለው? ይሄ beach ዳር ያለበት ምናምን ነገር ዛንዚባር ነው።
No.
ዛንዚባር፣ አዎ ዛንዚባር። እዛ ሀይቆቹ ጀርባ ውስጥ አስተኛሻለሁ ምናምን፣ ታይታኒክ ላይ ሽም ተኝቶባት ምናምን ነገር በቃ እንደዛ አድርጌ ስምሻለሁ ምናምን ነገር።
ወገን በቃ ኧረ ኧረ ወይኔ ወይኔ፣ መቼ ነው ታዲያ እሱ?
መቼ?
መቼም።
አዎ። ዛንዚባር ወስድሻለሁ። Surprise እንደውም በተመልካቾች
ስፖንሰርም ቢሆን ፈልግልኝ። እንደዚህማ ነግሮኝ አይሆንም።
በተመልካቾች ስም እንደውም ቃል ገባለሁ። በዚህ አንድ አመት፣ በዚህ አንድ አመት ውስጥ ዛንዚባር ወስጄ እንደማዝናናት ቃል ገባለሁ።
አመት። Promise።
እሺ።
Okay፣ ጠይቀኝ።
ከኔ ማንም የማያውቀው የኔ ጥሩ ባህሪ ወይንም ደግሞ quality ነገር ግን ሌላ ሰው የማያገናዝበው ነገር። አሁን ለምሳሌ ሌላ ሰው የሚያገናዝበው common የሆኑ ነገሮች አሉ አለ፣ ግን ደግሞ አንቺ ከኔ ጋር በደንብ ስለምትኖሪ፣ ከኔ ጋር ነው የምተኚው፣ ከኔ ጋር ነው የምታድሪው፣ ከኔ ጋር ነው የምትሰሪው፣ ከኔ ጋር ነው የምትኖሪው ሁሉ ነገር ማለት ነው። ሌላ ሰው ግን ያ ነገር ስለማያውቅ የሆነ እኔን ለማወቅ ተገድበዋል ማለት ነው።
ያን ጥሩ ነው።
ያ ሌላው ማያውቀው ግን አንቺ የምታውቂው የኔ ጥሩ ባህሪ። ይሄን ካልመለስሽ እኔ ባልሻለሁ ማለት ነው። Done, done, done።
አንተ ለእኔ ትመልሳለህ ይሄን ጥያቄ?
እሺ።
ሰው ማያውቀው
አዎ።
እንግዲህ ቤተሰብህ እንደምትወድ ሰው ያውቃል።
ቤተሰብ ማንም ይወዳል።
አይ አንተ
የ10,000 ብር ጥያቄ እንደውም ይሄን ከመለሽ 10,000 ብር በኢቫና ስቶር ስም ስፖንሰር አደርግሻለሁ። ለኢቫና ስቶር የሚጎሉ አንዳንድ ግብአቶች ወይ ለሰራተኛ ደሞዝ ትከፊበታለሽ። ብቻ ግን 10,000 ብር እሸልምሻለሁ።
ሌላ ሰው የሚያውቀው የአንተ ጥሩ ባህሪ ነው ያልከኝ።
እኔም አላውቀውም ከነገርሽኝ ብዬ ነው።
ወይኔ ልጅ እንደሚሻል የአንተ መልስናል የኔ እኔ 10,000 ብር እሰጥሃለሁ።
እሺ አንቺ መልሰው
እኔ እሰጥሃለሁ 10,000።
እሺ፣ ሌላ ሰው የማያውቀው ባሏን በጣም እንደምትወድ።
እንዴ ያውቃሉ እኮ።
ያውቃሉ፣ ግን Over እንደሆነ አያውቁም።
ያውቃሉ። ኧረ ያውቃሉ። በጣም ተመልከ ይሄና እንዴ ለመብላት 10,000 ብር፣ ኧረ comment ራሱ አስተያየቷ ራሱ እንዴት ነው እያሉ ድሮ ይጽፉ ነበረ።
አይደለም፣ አይ comment ላይ ያሳውቁኝ።
No, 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 አ-
መውለድማ የትኛውም ባልና ባል ሚስትም ይወዳል እኮ።
ነው የኔ የተለየ እንደሆነ ያውቃሉ። በቃ ጽፎ ያውቃል። በጣም ብዙ ጊዜ ነው የሚጽፉት። በተለይ ቻይና በነበረበት ሰዓት በጣም በተደጋጋሚ የሚጽፉ የነበረው።
ታዲያ ቆጠብ ቅድም ምን ናቸው ከድሮ ፍቅር ስልሽ የድሮ ፍቅር ታያለሽ እንዴ? ዋ እንዳላልሽ ዋ እሺ።
ማን ነው በምን እረፍት በምናገኝበት በምንተኛበት ሰዓት የአንዱን ስልክ አንዱ በጣም መጎርጎር የሚወደው?
ለምሳሌ
እኔ ነኝ ያንተ ስልክ መጎርጎር ነኝ ወይስ አንተ ነህ የኔ ስልክ በጣም አዎ፣ በጣም ስልክ መጎርጎር የሚወደው ያንተ እኔ በጣም አዎ በለው በቃ በጣም መነካካት፣ ማየት፣ መፈተሽ የሚወደው።
አንቺ እኔ አንቺ ነው የምትይኝ? መሰለል ማለት ነው። እንዳልኩሽ maybe አሁን እኔ ብዙ ጊዜ ምንድነው edit ስለምንሰራበት ፎቶ ምናምን data ብዙ ስላለው ሙሉ ስለሚሆንብኝ ብዙ ጊዜ lag ስለሚያደርግብኝ የእሷ ነው የምጠቀመው። እሷ more fast ነው ከኔ ይልቅ።
እሺ፣ ግን
ከዛ ውጭ ግን እንዲህ ገብቼ እንዲህ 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 የምታይ ነገር ራሱ የለውም እኮ ራሱ።
የሚታይ ነገር የለውም። ግን ኢንስታግራም ለብቻው አለው እና አያስነካኝም። እኔ ግን ይሄን ነገር አለው ለምን አስዋሽ አያስነካኝም። ኢንስታግራሙን እና እዛ ላይ text አድርጉና አዋርዱልኝ። ከዛ እጅ ከፍንጅ ይዘዋል።
ቴሌግራምስ?
ቴሌግራም ምን እኩል ነው የምንጠቀመው? የሁለታችንም ቴሌግራም አለ። ኢንስታግራም ግን ልብ በሉልኝ፣ እኔ የለኝም።
Text እንዳታደርጊ ሰምተሻል?
ኢንስታግራም የለኝም። እሱ ግን ኢንስታግራም አለው።
ከአሁን በኋላ text እንድታደርጊ እያየሽ ነው እዚህ ጋር በቃ block
ሰው እሱ ነው እሱ ተደብቆ ይቀመጣል፣ ግን አያስነካኝም። መንካት ፈልጋለሁ፣ ማየት ፈልጋለሁ፣ ግን አያስነካኝም።
ለምን?
ምን አውቃለሁ? ልጠይቅህ ወይ ልጠይቅህ እስኪ።
አልፈልግም።
እና እኔ መጫን አልፈልግም።
አልፈልግም።
እናንተም እንደዚህ ያጋጥማችኋል። አልነካም አላስነካም ቢላችሁ ምንድን ነው የምታደርጉት?
እኔ እስካሁን ዝም ብዬዋለሁ።
በቃ ዝም ብለሽ
እና ንገሩኝና ምክራችሁን ንገሩኝና check አደርጋለሁ ማለት ነው፣ ግዴታ የሚያስፈልግ ከሆነ እና ሳይ።
ለማንኛውም የዛሬው እስቲ እንተዋወቅ በሚለው እናንተ ፈታ ባለመልኩ ያደረስንላችሁ አጠር መጠን ያለች ጠፈጥ ያለች ፕሮግራም ነበረች። ለነበረን ቆይታ ከልብ እያመሰገናችሁ በቀጣይ በአሪፍ አሪፍ ቪዲዮ እስክንገናኝ ድረስ እንዴት ነው የምንላችሁ? እስቲ ሁላችሁ ቆም በሉ። አባቴ አይቻልም እማ በደጋ እንዴ እስቲ ደና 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 ሰንብቱ ብለናል።
ቻው ቻው። Bye.
ቻው ቻው።